ሪፖርተር ጋዜጣ በእሁድ ዕለት እትሙ የክልል መለያ ከተሽከርካሪዎች ሰሌዳ ላይ እንዲነሳ የሚያደርግ ረቂቅ አዋጅ ለፓርላማ ቀረበ በሚል ዜና ሲያወጣ በሰዓታት ልዩነት የትራንስፖርትና ሎጂስቲክስ ሚኒስቴር በማህበራዊ ትስስር ገጹ ላይ ከላይ የተጠቀሰውን ዜና በተመለከተ በማህበራዊ ሚዲያ የተሰራጨው ዜና ስህተት ነው በማለት ዜናውን ለማስተባበል ሙከራ አደረገ። በተመሳሳይ ጥር 12 2014 ስብሰባውን ያደረገው የሚኒስትሮች ምክር ቤት በትራንስፖርት ረቂቅ አዋጅ ላይ እንደተወያየና ይጸድቅ ዘንድም ለሕዝብ ተወካዮች ምክር ቤት እንደተመራ በዚያው ዕለት የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ ያሳያል። ታዲያ የትራንስፖርትና ሎጂስቲክ ሚኒስቴር የተሳሳተ መረጃ ነው ያለው ምኑን ነው? ስማቸው እንዲገለጽ ያልፈለጉትን የመስሪያ ቤቱን ኃላፊ አናግረናል። ሪፖርተር ጋዜጣ በእሁድ ዕለት እትሙ በትራንስፖርትና ሎጂስቲክ ሚኒስቴር የተዘጋጀው የመንገድ ትራንስፖርት አዋጅ ነባሩን አሰራር በማስቀረቱ ወጥነት ያለው ብሔራዊ የተሽከርካሪ ሰሌዳ አሰራርን ለመዘርጋት አልሟል በሚል በሚኒስትሩ የሕግ አማካሪን በማናገር ዜና ሰርቶ ነበር። ባለፉት 2 ቀናት ይህ ዜና እንደተለመደው በማህበራዊ ሚዲያ መነጋገሪያ የሆነና ለተለያዩ ትርጉሞችና ተካራዎች ምክንያት ሆኖ ነበር። የትራንስፖርትና ሎጂስቲክ ሚኒስትርም በማህበራዊ ትስስር ገጹ በሪፖርተር ላይ የወጣውን ዜና ለማስተባበር ሙከራ አድርጎ ነበር። ይህንም በተመለከተ በሚኒስቴር መስሪያ ቤቱ የሚሰሩትን አንድ ኃላፊ አርትስ ምልከታ አናግሯል። በመስሪያ ቤታችሁ የተዘጋጀው ረቂቅ ሰነድ የተወሰኑ አተካራዎች በማህበራዊ ሚዲያ ፈጥሯል። ይህንን እንዴት ያዩታል? በሚል አርትስ ምልከታ ጥያቄ ለእኚሁ ኃላፊ ያቀረበላቸው። እሳቸውም ሲመልሱ አንዳንዴ የምናወጣቸው ሕጎችና የምንሰራቸውን ስራዎች ማህበራዊ ሚዲያ እንዲያጸድቅልን መፈለጋችን ትልቅ ስህተት ነው። በቃ መሆን ያለበት ነገር ይሆናል። ይህ እኮ ሀገሪቱ ፈርማ ያጸደቀችው ዓለም አቀፍ ሕግን መጋፋት ነው። ነገ መኪና ይዤ ወደ ሱዳን ወይም ኬንያ ሊሂድ ብል እኮ ችግር ነው። ምክንያቱም የእኛ ታርጋ የክልሎችን እንጂ ሀገርን ስለማይገልጽ፣ ውጪዎቹ ጎረቤቶቻችን ደግሞ ክልሎቻችንን ሳይሆን ሀገራችንን የሚያውቁት። ሀገር አቀፍ ታርጋ መያዛችን እናሳካዋለን ለምንለው ቀጠናዊ ትስስር ወሳኝነት ስለሆነ ነው ብለውናል። እኚሁ ኃላፊ ሲቀጥሉም በቀጠናዊ ትስስር መርህ መሰረት እኮ በመኪናችን የፈለግንበት መሄድ እንችላለን። ታዲያ አሁን ባለው ታርጋ እንዴት ሊሆን ነው ብለውናል። ጨምረውም ሲያብራሩ አሁን ወደ ተወካዮች ምክር ቤት የተላከው ረቂቅ እኮ ገና ያላለቀ ነው። ብዙ ነገሮች ከጸደቀ በኋላ የሚከናወኑ ናቸው። ለምሳሌ ምንም እንኳን ሰሌዳው የኢትዮጵያ ሰሌዳ እንደሚባል ቢገለጽም ምን አይነት ሰሌዳ እንጠቀም የሚለው ገና ወደፊት የሚወሰን ነው። አሁንም ቢሆን ይህ ሕግም ሆነ መስሪያ ቤታችን በሕገ መንግስቱ መሰረት ለክልሎች የተሰጠውን ስልጣን አይጋፋም። ስለዚህ ታርጋንና ታርጋ የመስጠት ሂደትን ወደፊትም ቢሆን የሚቆጣጠሩት ክልሎች ናቸው ብለውናል። በተወካዮች ምክር ቤት የተመራው ረቂቅ አዋጅ ከጸደቀ በኋላ የክልል መለያ የያዙ የተሽከርካሪ ሰሌዳዎች ተግባራዊ የሚሆኑት አዲስ ብሔራዊ ሰሌዳ ይፋ እስኪደረግ ብቻ ሲሆን ወደፊት በሚወጣው አዲስ አተገባበር ሰሌዳው የወጣበትን ቦታ የሚገልጽ መለያ የሚቀመጠው በተቻለ መጠን የትራፊክ ፖሊሶችና የትራንስፖርት ተቆጣጣሪዎች ብቻ እንዲያውቁት በሚያስችል መንገድ ነው በማለት ሪፖርተር ባለፈው እሁድ ዘግቦ ነበር። አርትስ ምልከታ።